በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምንስ ቆያችሁ? አሜን። ምሕረት ቸርነቱን ከኛ ሳያርቅብን ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተከበረና የተመሰገነ ይሁን። እንዲሁም የድህነታችን መሰረት የሆነችው እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸው ስማቸው ለዘላለም የተከበረና የተመሰገነ ይሁን። የሚስጥር ባለቤት እግዚአብሔር አምላካችን ምስጢሩን ገልጦ እርሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቸርነት እንደ እመቤታችን ቅድስት ድንግል ማርያም አማላጅነት ተራዳይነት እንደ ቅዱሳኑ ተራዳይነት እንግዲህ የጀመርነው ትምህርት እንደ እግዚአብሔር ፈቃድ ስለ ስርዓተ ቅዳሴ ነው። ወይም በቅዳሴ ሰዓት ላይ ስለሚነበቡ፣ ስለሚጸለዩ፣ ስለ እኛ ምእመናን ምን የምናደርገው ምን እንደሆነ እያንዳንዱን ነገር እንደዚህ በክፍል በክፍል የምናይበት ነው። እንግዲህ እንደ እግዚአብሔር ቸርነት ቅዳሴን በሶስት ከፍለን እየተመለከትነው ነበረ። የመጀመሪያ ቅዳሴ ብለን አይተናል መጀመሪያ። ከዛም በኋላ ደግሞ የንዑሰ ክርስቲያን ወይም የንባብ ወይም ደግሞ የትምህርት ቅዳሴ የሚለውን በሁለተኛ ክፍልነት እየተመለከትን ነው። አልጨረስነውም። በባለፈው ተማምረናል በዚህ ዙሪያ ላይ። ቀጣዩን ደግሞ በዛሬው ዕለት እንማራለን። በሶስተኛ ግን ወደፊት የምናየው የፍሬ ቅዳሴ የሚለውን ነው ማለት ነው። እንግዲህ እንደ እግዚአብሔር ቸርነት በዚህ በትምህርት ቅዳሴ ላይ ምን ምን እንደሆነ በባለፈው ስናይ የሃይማኖት ምስክርነት የምንሰጥበት መሆኑን፣ በዚህ በትምህርተ ቅዳሴ ጸሎት የሚካሄድበት እንዳለ የጸሎቱን ክፍሎችም እየተመለከትን መተን ጸሎት አኮቴት ወይም የምስጋና ጸሎት እንዳለበት፣ እንዲሁም ደግሞ ጸሎት የመባ ጸሎት መባ ሰዎች ለቤተክርስቲያን ስለሚሰጡት መባ ወይም ስጦታ የሚጸለይበት ክፍል እንዳለ ተመልክተን ነበረ ትምህርታችንን የጨረስነው። በዛሬው ዕለት እንግዲህ ከዚሁ ክፍል የቀጠለውን ስንማማር በዚሁ ከጸሎት ሳንወጣ ማለት ነው ጸሎተ እንፎራ የሚለውን እንመለከታለን። እግዚአብሔር አምላካችን በምሕረቱ በቸርነቱ እርሱ ምስጢሩን ሁሉ አጉልቶ በልቦናችን ሰሌዳ ጽፎ የሕይወት የሆነውን ትምህርት በመልካም የምንቀበልበት የሕይወት የስጋም የነፍስን በረከት የምናገኝበት እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ ጸሎተ እንፎራ የሚባለውን ስንመለከት ይህ ጸሎተ እንፎራ የሚባለው ስለ ህብስቱና ስለ ወይኑ ክብር በተለይ የሚጸለይ ጸሎት ነው። በተለየ የሚጸለይ ጸሎት ነው። እንዲሁም ደግሞ ቡራኬም የሚተላለፍበት ጸሎት ነው። እንግዲህ ይህንን ስናይ ኦ ሊቄ ኢየሱስ ክርስቶስ ይላል ካህኑ። ይህንን የሚለውን ጸሎት ካህኑ ይጸልያል። በዚህም ጊዜ እንግዲህ ካህኑ ሊጠነቀቅባቸው ወይም ደግሞ ሊጠበቅባቸው የሚገቡ ነገሮች አሉ። ይህንንም ስናይ ይህ ቃል በሚገኝበት ላይ እማሬ የሚለው ይህ ቃል በሚገኝበት ቦታ ላይ ካህኑ በእጁ እያመለከተ በዓይኑም እየተመለከተ በህብስቱና በወይኑ ላይ አፉን ከልቡ ልቡን ከአፉ ጋር አንድ አድርጎ በማስተባበር መጸለይና ማመልከት አለበት። ይህንንም የመሰለ እንግዲህ ቃል በፍሬ ቅዳሴ በየቦታው ላይ እማሪያት አሉ። አሁን እያየን ያለነው በትምህርት ቅዳሴ ላይ ነው። ይህ ጸሎት ደግሞ በየትም ይቀጥላል ማለት ነው። በሶስተኛ ክፍል በምናየው በፍሬ ቅዳሴ ላይም የምንመለከተው ነው ማለት ነው፣ የምናየው ነው። ይህንን ስናይ እንግዲህ እነዚህ እማሪያት 11 ናቸው ጠቅላላ። በጸሎተ እንፎራ ጊዜ ሁለት ጊዜ፣ እንዲሁም ደግሞ ይረሲዮ ሲል ደግሞ ሁለት ጊዜ፣ እንዲሁ ደግሞ በስጋውና በደሙ ላይ ደግሞ 7 ጊዜ ይጸልያል። ይህንን ሲደመር ስንት ይሆናል? 11 ይሆናል ማለት ነው። ስለዚህ እማሬ የሚለው 11 ጊዜ የሚደረግ ነው ማለት ነው። ቀጥሎ የምናየው ደግሞ ቡራኬ ነው። አሁን እዚህ ላይ እንደው ሳንገልጸው ወይም ሳንጠቅሰው የማናልፈው ነገር ብዙ ጊዜ በቅዳሴ ላይ መንጦላይቱ ወይም መጋረጃው ከተዘጋ በኋላ ካህናቶቹ ስራ የሚፈቱ የሚመስላቸው ወይም ቀዳሲያኑ ስራ የሚፈቱ የሚመስላቸው ብዙ ሰዎች አሉ። ግን በውስጥ ምን ያህል እንግዲህ እግዚአብሔርን እያገለገሉ ምን ያህል ጸሎት እያደረጉ እንደሆነ በዚሁ አጋጣሚ የምናየው የምንረዳው ነው ማለት ነው። ስለዚህ ወደ 11 ቅድም እንዳየነው ወደ 11 እማሬ በሚለው ላይ የሚጸለይበት ጸሎት እንዳለ የምናይበት ክፍል ነው ማለት ነው። ይህ ክፍል ቀጥሎ ደግሞ ቡራኬ ያደርሳል፣ ይባርካል። ይህ ቃል እንግዲህ በሚገኝበት ቦታ ላይ አንድ ጊዜ ወይም ሶስት ጊዜም እንደሆነ እንደየትእዛዙ በህብስቱም በወይኑም ላይ ደግሞ መባረክ አለበት ማለት ነው። በዚህም ጊዜ እንግዲህ ንባቡን ትቶ የቡራኬውን ቃል ብቻ በመናገር በእጁ እየባረከ በአይኑ እየተመለከተ መባረክና ማክበር ይገባዋል ማለት ነው። ተመልከቱ፣ ይሄ ሁሉ የሚደረገው በውስጥ ነው ማለት ነው። የቅዳሴ ቡራኬያት ላይ ስንት ናቸው ስንል 42 ናቸው። የእግዚአብሔር ሰዎች 42 ጊዜ በቅዳሴያቱ ላይ 42 ጊዜ ካህኑ ይባርካል ማለት ነው። እነዚህም እንግዲህ 21 ጊዜ በውጭ ሆኖ 21 ጊዜ ደግሞ በውስጥ ሆኖ ይባርካል ካህኑ። ይህንን ስንመለከት የአፋ ወይም በውጭ የምንለው ለኛ ለምእመናን ለምናስቀድሰው ለህዝቡ የሚሰጠው ቡራኬ ነው። በውስጥ ደግሞ የምንለው ቡራኬ ደግሞ ለቁርባኑ የሚሰጠው ቡራኬ ነው ማለት ነው። ተመልከቱ። ስለዚህ ቡራኬ ለህብስቱ ለወይኑ በሚውልበት ጊዜ በእነርሱ ላይ ተጠንቅቆ መባረክ አለበት። በዚህ ጊዜ ማመልከት ሳይሆን መባረክ ነውና እንዲሁም ቡራኬ ለቦታው፣ ቡራኬ ለሰው ለሌላም ቢሆን ለሚመለከተው ሁሉ እንደ ትእዛዙ አይኑንም እጁንም ወደዚያው ለቡራኬ በማመሳቀል መባረክ አለበት ማለት ነው። ይህንን የሚያደርገው ማን ነው? ካህኑ ነው። የእግዚአብሔር ቤተሰቦች ተመልከቱ። ስለዚህ ትልቅ እግዚአብሔርና እኛ የምንገናኝበት እንዲሁም ካህኑና እግዚአብሔር የሚገናኙበትን ትልቅ የሆነ ጸሎት የሚያካሂድበት ቡራኬ የሚያደርግበት ክፍል ነው ማለት ነው። ቀጥሎ ደግሞ እንደዚህ የምናየው ጸሎተ መግነዝ የሚባል አለ። ጸሎተ መግነዝ ይባላል። ይህንን ስንመለከት ጸሎተ መግነዝ ማለት የመገነዣ ጸሎት ማለት ነው። ካህኑ ይህንን የሚጸልየው በማህፈድ ህብስተ ቁርባኑንና ጽዋውን ሲሸፍን ነው። ይህ ማለት ምንድነው? ማህፈድ ማለት ህብስቱን ምን ያደርግበታል? በጨርቅ ይጠቀልለዋል ማለት ነው። በእርግጥ ጨርቅ አይባልም የእግዚአብሔር ሰዎች እንድንረዳው ያህል ነው እንጂ በቤተክርስቲያናችን እያንዳንዱ ንዋየ ቅድሳት የራሳቸው የሆነ ልዩ የስም መጠሪያ አላቸው። ያ ህብስቱ የሚጠቀለልበት ማህፈድ ይባላል የእግዚአብሔር ሰዎች። ስለዚህ በማህፈድ ህብስተ ቁርባኑንና ጽዋውን ሲሸፍን በዚህ ሰዓት ላይ የመግነዝ ጸሎት የሚባለው ጸሎት ይጸልያል ማለት ነው። ህብስቱንና ወይኑን መሸፈኑ የጌታ ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የመገነዙን ምሳሌ በተግባር ሲገልጥ ነው። ተመልከቱ። ህብስቱን ወይኑን ምን ያደርጋል ማለት ነው? በማህፈድ ይሸፍናል። ይህ ማድረጉ ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ መገነዙን ምሳሌ በማድረግ ነው ማለት ነው። እንዲሁ ደግሞ አንበርነ ዲበ ዝንቱ ጻህል ብሩክ በአምሳለ መቃብር እያለ በመጸለይ ህብስቱንም ጽዋውንም በማፈድ ይሸፍናል። በአንድ ላይም መጎናጸፊያ ያለብሳቸዋል። ይህም ዮሴፍና ኒቆዲሞስ እንደምናውቀው ሁላችንም ያው በስቅለት ጊዜ በተለይ በዚህ በሁዳዴ ጾም የምናየው ነገር ነው። ቤተክርስቲያናችን በተግባር የምትገልጽልን ነገር ነው። ስለዚህ ዮሴፍና ኒቆዲሞስ ጌታችንን ገንዘው የመቅበራቸው ምሳሌን በተግባር እንግዲህ በእያንዳንዱ ጊዜ በቅዳሴ ላይ ካህኑ ምን ያደርጋል ማለት ነው? ይተገብራል ማለት ነው። ስለዚህ ያንን በማፈድ ህብስቱን ሲጠቀልል ወይኑን ሲሸፍን ምን አደረገ ማለት ነው? ዮሴፍና ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስን ገንዘው የመቅበራቸውን ምሳሌ ካህኑ እየገለጠ ነው ማለት ነው። ከዚህ በኋላ ደግሞ ዲያቆኑ ፊቱን ወደ ህዝቡ አድርጎ ሰው በልቦናው ቂምና በቀልን፣ ቅናትና ጠብን በባልንጀራው ላይ በማንም ላይ ቢሆን አያዝ በማለት ያውጃል። ፊቱንም ወደ ምስራቅ ሳይመልስ ወደ ህዝቡ እየተመለከተ ስገዱ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ሆናችሁ ስገዱ፣ ወድቃችሁም ስለ ኃጢአት ስርየት የሚጸለይላችሁን የፍትሐት ጸሎት አድምጡ ብሎ ህዝቡን ያዛል። ተመልከቱ። ይህንን ካዘዘ በኋላ የሚያደርገው ጸሎት የምን ጸሎት ነው የሚባለው? የፍትሐት ጸሎት ነው። የእግዚአብሔር ሰዎች እኛም ምእመናን ወይም ህዝቡ የሚያስቀድሰው ምን ይላል? ቅድሜከ እግዚኦ ንሰግድ ወንሴብሐከ ይላል። ይህንን በማለት ህዝቡ ታዛዥነቱን ወይም አስቀዳሹ ታዛዥነቱን ገልጦ ለእግዚአብሔር እየሰገደ ተሰጥኦን ይመልሳል ማለት ነው። የእግዚአብሔር ቤተሰቦች እንግዲህ ይህ ታላቅ የሆነ ምስጢር ነው። በዚህ ጊዜ በመስገድና ወደ መሬትም በመውደቅ ፈንታ ካህናቱም ሕዝቡም የእረፍትና የመዝናኛ አይነት ጊዜ አድርገው የሚወስዱበት አጋጣሚ አለ። ይሄ ትክክልና አግባብ አይደለም። የእግዚአብሔር ቤተሰቦች አግባብ አይደለም። ቆርጠን መተናል። ቅዳሴ ልናስቀድስ ሁላችንም ከእግዚአብሔር በረከት ልንቀበል የቆምነው በመንበሩ ፊት ነው። የቆምነው በእግዚአብሔር ፊት ነው። እግዚአብሔር ደግሞ ልብና ኩላሊትን የሚመረምር አምላክ ነው። ስለዚህ ዲያቆኑ ስገዱ ሲል በፍርሃት ሆነን እግዚአብሔር አምላካችንን በአምላክነቱ እያሰብን ልንሰግድ ያስፈልጋል እንጂ ስግደታችንን እንደ ማረፊያ እንደ እረፍት አድርገን እንደ ስጋ እረፍት አድርገን ልናስበው አይገባም። ፈጽሞ በአእምሯችን ይሄ ሊመጣ አይገባም የእግዚአብሔር ቤተሰቦች። ስለዚህ ይህንን ልናስተውለው ያስፈልጋል። ሁለተኛ ወሬን ያለ ሀፍረት በዚህ አጋጣሚ ተጠቅሞ ሰው አጎንብሶ ማለት ነው ወይም ሰግዶ ወሬን ያለ ሀፍረት ሲያወሩ የሚታዩም አሉ። ይሄም ትልቅ የሆነ ስህተት ነው የእግዚአብሔር ሰዎች። የቃል ትእዛዙና መልሱ ተስማሚ ሲሆን በስራ የሚገለጥ ስግደት የኃጢአታችንም ስርየት የምናገኝበት እግዚአብሔር አምላካችን ይቅር እንዲለን በደላችንን ሁሉ እንዲምረን ሰግደን እግዚአብሔርን የምንለምንበት ነው እንጂ እረፍት የምናርፍበት ወይም ደግሞ በዛ አጋጣሚ ወሬም የምናወራበት አይደለም ማለት ነው። ይህንን ልብ ልንለው ያስፈልጋል። ከዛ በመቀጠል የምናየው በጸሎተ ፍትሐት ዘወልድ የሚባል አለ። ጸሎተ ፍትሐት ዘወልድ